እንዴት ነው ወንድሜ?
እኔ ደህና ነኝ። ሰላማችሁ ይብዛ። በመጀመሪያ አንቺን ላመሰግን እወዳለሁ። ብዙ ጊዜ ተከታታይ ነኝ፣ ቁጭ ብዬ እሰማለሁ። ብዙ ጊዜ ምሽት ምሽት እኔ ቁጭ ነው የምለው አንቺ ቤት እና የምታደርጊው ነገር፣ ለሰብአዊነት የምትሰሪው ስራ፣ የምትለፊው የምትደክሚው ነገር ከሰው ባታገኝ፣ ከሰው ልጆች ባታገኝ፣ ከፈጣሪ ከምታምኝበት ፈጣሪ ይክፈልሽ። በጣም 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 በእውነት ለእህቶቻችን፣ በስደት ላይ ላሉ ወገኖቻችን፣ በተለይ አሁን ትላንትና ራሱ ስትደውይ ነበር፣ ቁጭ ብዬ እያየሁ ነበር። እዛ ሳውዲ ያለችው ልጅ ማዳሟ ጋር ስትደውይ ምናምን ጥሩ መልስ እንዳልመለሰች ሁሉ ስታወሪ ነበረ እና ቪዲዮ ሰራለሁ ስትይ ሁሉ እየሰማሁ ነበረ። ፈጣሪ ከአንቺ ጋር ይሁን፣ አቅም ጉልበት ይሁንሽ። በጣም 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 እግዚአብሔር አምላክ አንቺ ለአንዳንድ ምስኪን እህቶቻችን፣ ለአንዳንድ ለምስኪን ለእኛም አንቺ እንደው እንጃ አንቺ ሰጥቶናል። እድሜሽን የአንቺ የሆነ ዘርሽን ሁሉ ይባረክ፣ ተባረኪ። እና ደግሞ እኔ የራሴ ጉዳይ አንድ የሆነ ነገር ምን ባደርግ ይሻለኛል ነው። በእርግጥ የሆነ ትንሽ አንድ እርምጃ ሄጃለሁ፣ ግን ሄጄ ተራምጄ እንትን ሲለኝ ነው እስቲ ሀቢባንም አማክራት ምናምን ነገር ሲሉኝ ነው።
እሺ ወንድሜ፣ እሺ።
ያለሁት በ company ነው ያለሁት።
የት ሀገር ነህ ወንድሜ?
እዚህ ዱባይ ነው ያለሁት።
እሺ።
4 አመት ከ7 ወር ምናምን ቆይቼበታለሁ። ከኮሮና በፊት ነው የገባሁት company ው ላይ ማለት ነው። እና ስገባ ራሱ፣ ስራ ስጀምር ራሱ የተነጋገርነው ደሞዝ አይደለም ሲከፍሉኝ የነበረው። ስገባ መጀመሪያ በ1,300 ነበረ ደሞዝ ውል የነበረው፣ ግን እነሱ ደግሞ በመሀል ቀንሰውታል። ደሞዝ ቀንሰውት አንዳንድ ሺህ ብር ነው የምንከፍለው አሉ። እኔም ብቻ ሳይሆን ሌሎችም ልጆች ነበሩ። ገቢ ስለሌለን እንደዚህ ነው የምንከፍለው ከሹፌር ጀምሮ ምናምን ነገር አሉ። በሰዓቱ ደግሞ እኔ ወረቀት ስላልነበረኝ በቃ እስቲ ወረቀቱ እንኳን ቢያንስ ወረቀቱ ከተቀየረ በኋላ ትንሽ ጊዜ ሰርቼ በቃ እንትን ብዬ cancellation አድርጌ እወጣለሁ ብዬ ዝም ብዬ ቆየሁኝ በስራው ማለት ነው። እኔም የማስበው የነበረው በሰዓቱ አንደኛ ነገር ከሀገር ቤት እንደመጣሁ አካባቢ ነበረ። እንዲሁም ደግሞ ሙያው ትንሽ ልልመደው፣ ገንዘቡ ሳይሆን ማየት ያለ ሙያው ትንሽ ልልመድ ብዬ እየሰራሁኝ ያለ በመሀል ኮሮና ሲገባ ብዙ ነገሮች ሲመሰቃቀሉ አርፈን በቃ እዛው ጋር ቁጭ አልኩኝ። ከዛ በዛ ሁሉ ውስጥ ሆኖ ከኢትዮጵያ የመጣሁበት ቪዛ ኦማን ደርሼ መጥቼ ቀየርኩትና ሰጠኋቸው። የ3 ወር ሰጠኋቸው። የ3 ወር ሰርቼ አምጥቼ ሰጠኋቸው። ከዛ በዛ ውስጥ እያለሁኝ የ3 ወሩን ሳያልቅ ኮሮና መጣ። በኮሮና ደግሞ ሁሉ መስሪያ ቤት ተዘጋና ቪዛ አልሰሩልንም። ከዛ ምንድን ነው ለምን አይቀየርም ቪዛ ምናምን ስላቸው የአንተም ብቻ እኮ አይደል ሌሎችም አታያቸውም ወይ የስራ ባልደረቦችህ አልተቀየርም እና መስሪያ ቤት ዝግ ነው ይሉኛል። እሺ ብዬ ዝም የስራዬን እየሰራሁ እየሰራሁ ልክ 7 ወር ምናምን ከሆነ በኋላ ቪዛ ስላቸው process እየተደረገ ነው።
ዶክተር ሀናን የሙስሊሞች ሐኪም የምትለው ወንድም ሁን ሴትን ያላስገባም መብቴ መሰለኝ። ደጋግመሽ ወይም ደጋግመህ አስገብኝ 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 እንደዚህ ሃይማኖት፣ ብሔር ምናምን የሚጠቅስ ሰው አላስገባም። የሙስሊሞች፣ የእንትኖች፣ የክርስቲያኖች፣ የእንትኖች ብሎ ስም የሚሰይም ሰው አላስገባም። Sorry, thank you። እሺ።
እና ልክ 7 ወር ምናምን ከሆነ በኋላ ስጠይቃቸው process ላይ ነው፣ ዝም ብላችሁ ስራችሁ ስሩ ይሉኛል። ያልኩኝ በቃ እሺ ብዬ ቆየሁኝ። ከዛ ልክ 11ኛ ወር ምናምን ሲሆን አረ ምን ነው ምን ይሻላል ብለን እዛ ያለኑ ልጆች፣ ያልተሰሩ ልጆች በጣም እንትን ስንልባቸው ቪዛችሁ ይሰራል ግን ብዙ ቆጥሯል፣ አሁን ቪዛችሁ ስለተበላሸት ቆጥሯል፣ በጣም ቀራማ ላይ ነው ምናምን ነገር ሲሉን እና እንዴት እናደርግ እናንተ እኮ ቆዩ ስትሉን ስትሉን ነው ምናምን ስንላቸው እሺ ይሰራል ምናምን ሲሉን ከዛ 2020 ሊገባ ሲል block ተደረገ ማለት ነው። በቃ ዘጋብን። ከዛ መጨረሻኛ ከኔ ጋር የነበሩ ልጆች ጥቋቁሮቹ ናቸው። ስማቸው አልጠራም አጠገቢ ስላሉ ነው። እንከሳለን በቃ እንክሰስ እና ጠንክር እንክሰስ ተያይዘን እንሂድ ምናምን ብሎ ልንከሳቸው ስንል ይሰራላችኋል ምናምን ብለው መልሶ ደግሞ እንዳትከሱ ምናምን ነገር አሉ። እሺ ያልናቸው። ከዛ process አስጀመሩት። ሲያስጀምሩት block ሆኗል ቪዛችሁ አሉ። ከዛ block ሆኗል። ከዛ ሄደን ደግሞ ከእንደገና block ኡን ለማስነሳት 2200 ድርሃም ነው የከፈልኩት እኔ በራሴ ማለት ነው። ከእንደገና አስነስቼ ምን ብዬ ሁሉንም ነገር ጨርሼ 2 ወር ድረስ ጠበቅኩኝ። 54 ቀን ጠበቅኩኝና update ከደረገ በኋላ አመጣሁና ወረቀቱ ሰጠኋቸው። ተነስተዋል ይኸው ብዬ ሰጠኋቸው። ከዛ በኋላ ሰሩት። ከእንደገና ሊሰሩት ሲሉ ማስቀነስ አለብህ የቆጠረውን አዎ አንተ ነህ የምታስቀንሰው እኛ አይደለም አሉኝ። እሺ ብዬ ያልሄድኩበት ቦታ የለም። ገና ከእንደገና ትርጉም አስጽፌ በአረብኛ እነዛ ሁሉ ወጪ ከራሴ እያወጣሁ በደሞዝ እየተቀበልኳቸው እነዛ ሁሉ process ጨርሻ አምጥቼ ሰጠኋቸውና የተነሳበትን ከዛ የተቀነሰውን ከፍለው 2021 ላይ ሰሩትና ID ሰጡን። ከዛ በቃ ስራ ነው መቀጠል አለብኝ፣ ስራዬ ነው። አንዴ ፈርም ያለው ፊርማ አስፈረሙን። ልክ ከመስራታቸው በፊት ፊርማ አስፈረሙን። ፊርማችን ፈርመን እሺ ብለን በቃ ስራችን ቀጠልን። ከዛ ከቆየን በኋላ ማለት ነው ምን ያደርጉ ጀመሩ። ልክ አመት ከምናምን ከሰራን በኋላ ደሞዝ ይይዙ ጀመሩ። ደሞዝ የሚይዙት 2 ወር እንሰራለን፣ የአንድ ወር ይሰጡናል። 2 ወር እንሰራለን፣ የአንድ ወር። እንዴ የሚቆየው እኮ ደሞዝ 1000 ብር ነው። 2 ወር አያቆየንም። ብዙ ነገር አለ፣ ቤተሰብ አለ። ቀለብ ከራሳችን ነው የምንመገበው። ቤተሰብ አለብን። ምንም የምትረዱን ነገር የለም። ኢንተርኔት ከራሳችን ነው የምንጠቀመው። ሁሉም ነገር ከራሳችን ነው የምንጠቀመው። ደሞዝ አታቆዩብን ስንላቸው እነሱ ደሞዝ ብር እየገባ ስላልሆነ ነው፣ ተረጋጉ፣ የት ይሄድባቸዋል ይሉናል። እንደዛ ሲሉን ሲሉን ከዛ የአንድ ወር ሲይዙ የ2 ወር ያሰሩ ነው። የአንድ ወር ሲይዙ እንደዛ ሲሉ ሲሉ ወደ 7 ወር የ6 ወር እንደዛ ያዙብን። ከዛ ሌሎቹ ልጆች ከኔ ጋር እንደዛ ከሳለሁ ምናምን ያሉ ልጆች ሁለቱ ተሳፈሩ። ወረቀታቸው ሳያልቅ ተሳፈሩ።
ነይ live ላይ ነኝ፣ አላየሁትም። Sorry። መልካም የጋብቻ በዓል ሀቢብቲ። እሺ ይቅርታ።
ከዛ ተሳፈሩና ወደ ሀገራቸው ሁለቱ ተሳፍረው ለቤተሰብ ጠይቀን እንመጣለን አሉ። ጠንክር፣ እኛ ቢያንስ እንኳን የተያዘው ደሞዝ በእንትን በጉዞ ትኬት እንኳን እናቻችላለን፣ እንዴት ይሻላል ያንተስ ነገር ሲሉኝ እኔ በቃ መሄድም ከሆነ ሄጄ እመጣለሁ እያልኳቸው እያለ በመሀል እኔ ትንሽ የፀሐዩ ሙቀት ሰውነት ቆዳዬ አመመኝ። ሲያመኝ
ቀጥል። አሁን mute አድርጋለች። አስተጋብቶ ነበር፣ ተስተካክሏል። እሺ።
ከዛ ሲያመኝ ማለት ነው እኔ ምን ሐኪም ቤት የምሄደው በራሴ ነው። ሳናግራቸው ሕክምና ስላቸው ታከም እንትን አለህ አይደል እንዴ ID አለህ እንዴ ታከምና ወረቀት አምጣ ነው የሚሉኝ። እንዴ የምታከምበት ብር እኮ የለኝም፣ የምትሰጡኝ 1000 ብር ነው፣ ቤተሰብ አለብኝ፣ መድኃኒቱ አይችልልኝ፣ ሕክምና አይችልልኝ ስላቸው ምንም መልስ ይሰጠኝ ኃላፊ ነው ኃላፊን አናግር ነው የሚሉኝ ሰዎቹ። ኃላፊ ሳናግር እኔ ምን አውቃለሁ ይለኛል። እኔ ምን አውቃለሁ ሰዎቹ እየሰሙ እየሰሙ እያናገርካቸው አይደል? በቃ ያለኝ አማራጭ እኔ በራሴ ጥረት ማድረግ ነበር። ከዛ እያልኩኝ እንደምንም ቆየሁኝ። ከዛ በኋላ ምንድን ነው ልክ በ2023 ቪዛው አለቀ። በአራተኛ ወር ላይ ሊያልቅ አካባቢ እኔ መሄድ ከሆነ ማቆም ከሆነ ካሁኑኑ ንገሩኝ። ከዚህ በፊት ብዙ አስጣገባ ውስጥ ገብቻለሁ። አሁንም ያ ነገር ሊከሰትብኝ አልፈልግም እና ሕክምና በአግባቡ እያገኘሁ አይደለም። ወረቀቱም አልቋል። ያለ ደሞዜ የምትሰጡኝ ከሆነ ቶሎ ስጡኝና ከንስሉልኝና ልውጣ። እኔ እረፍት እፈልጋለሁ። 4 ዓመት አገልግያችኋለሁ አልኳቸው። በምላቸው ሰዓት ስራ አትፈልግም፣ አትቀጥልም። በዚህ ደሞዝ እንዴት ነው የምቀጥለው? ሕክምና የለም። በዛ ላይ ይስተካከላል፣ ይስተካከላል። አንተ ስራ ስለለመድክ አሁን ሌላ ስራ ከምንትን ከሚል
ምንድን ነው የ company ው ስም?
Construction ሆኖ መዋኛ ገንዳ ነው የምንሰራው። መዋኛ አዳዲስ መዋኛ ገንዳ ነው የምንሰራው።
የ company ው ስም ምንድን ነው? Company ው ስም የለውም። የ company ው ስም ምንድን ነው?
ሎሶ ላይ ነው የሚባለው።
ሉሶ ላይ።
ሎሶ ላይ ነው የሚባለው። Construction ነው።
Okay። Labour office ከሰህ ታውቃለህ?
ቆይ ልነግርሽ እኮ ነው አሁን። ከዛ ሰሞኑ ማለት ነው በቃ ያው ረጅም ስለሆነ ሌላው ልተውና ከዛ 2023 ላይ ወረቀቱ ካለቀ በኋላ ሸኙኝ ስላቸው ስራ አትቀጥልም ወይ ደሞዝ ይጨመርልሃል አሉ። እንዴት ነው የምቀጥለው ደሞዝ ስላቸው 300 ይጨመርልሃል፣ በኋላ በሂደት አይተን እንትን ትላለህ ነው። እሺ እንደዛ ከሆነ ፊርማ አልኳቸው። ፊርማ አዲሱ ውሉ መፈረም አለበት። ባለፈው አልቋል፣ የባለፈው አልቋል። አሁን አዲስ ውል እፈልጋለሁ። እሺ ሶስት ከሆነ ውሉ ይቀጥል። ስለዚህ በአግባቡ የምታሳክሙኝ ከሆነ በአግባቡ የምጠይቀው ነገር የሚሟላልኝ ከሆነ እቀጥላለሁ። ወረቀቱ ደግሞ ቶሎ የሚሰራ ከሆነ ነው ይሰራል አሉ፣ ይሰራል አሉ። ከዛ ዝም ብዬ ስራ ይቀጥል። ምክንያቱም 2 ወር ነው አንድ ወር የሚባል ቪዛ ካለቀ በኋላ የሚሰጥ ነገር ያለውን በሱ ውስጥ ይሰራል፣ ይስተካከላል አሉ። ከዛ እየሰራሁ እያለ ማለት ነው አሁንም ስጠይቃቸው ይሰራልህ ነው ተጀምሯል፣ በሰሞኑ medical ታደርጋለህ አሉ። እንደዛ እንደዛ እያሉ ስምንተኛ ወር ላይ ደረስን ማለት ነው። ካለቀ በኋላ አራተኛ ወር ላይ አለቀ፣ 2023 አራተኛ ወር ላይ አለቀ። 2023 ስምንተኛ ወር ላይ medical ሰጡኝ ማለት ነው። Medical እንዴት ነው medical የምትሰጡኝ ፊርማ ሳንፈራረም ስላቸው ትፈራረማለህ፣ ወረቀቱ እየተሰራ እያለ ትፈራረማለህ፣ ያው አንተ ያንተም ጓደኛ አለ አብራችሁ ነው ወረቀት የሚሰራላችሁ አሉኝ። እሺ አልኩኝ። ከዛ እያልኩኝ እያልኩ እየሰራን ዝም ብለን 10 11ኛ ወር ሲሆን ሁሉ ወረቀቱ አልቆ አልመጣም።
እንዴ ምንድን ነው ስንላቸው ብር አጥሮ ነው፣ ብር የለንም ይሉናል። ብር አጥሮ ነው። ከዛ መጨረሻ ላይ እኔ አሁን ከሰሞኑ ማለት ነው ልክ ስድስተኛ ወር ላይ እኔ በቃኝ በቃኝ። ስለዚህ አሁን ሙቀቱም እየመጣ ነው። ቆዳዬ ትክክል አይደለም። በአግባቡ ሕክምና እያገኘሁ አይደለም። ወረቀት ከሌለኝ ሄጄ መታከም አልችልም። ስለማልችል እኔ ማቆም አለብኝ። ከንስሉልኝ፣ ደሞዜ ስጡኝ። የ7 ወር ደሞዝ አለኝ፣ ስጡኝ። መውጣት እፈልጋለሁ። 4 አመት ተኩል አገልግያለሁ። በታማኝነት አገልግያለሁ። በታማኝነት ሸኙኝ አልኳቸው። ኃላፊህን አናግር፣ ችግር የለም፣ ያለው ሂሳብ ታስቦ ይሰጥሃል አለኝ ሰውዬው ስራ ቦታ። ከዛም ኃላፊውን ሳናግረው በቃ ብለው አላናገሩ አይደለ ችግር የለም ጠብቅ አሉ። እየጠበቅኩኝ እየጠበቅኩኝ በመሀል እኔ አመመኝ። ድጋሚ ሲያመኝ፣ ቆዳዬ ሲያመኝ፣ ሙቀቱ ሲመጣ ሲያመኝ እኔ እረፍት ማድረግ እፈልጋለሁ። ውሌ ጨርሻለሁ። እረፍት ማድረግ እፈልጋለሁ። ወረቀቱ ከንስለው ደሞዜ እስኪያመጡልኝ ድረስ በቃኝ። በዚያ ላይ ደግሞ ፓስፖርቱ አልቋል። ፓስፖርቱ 2 ወር ነው የሚቀረው። ፓስፖርት ማደስ አለብኝ። ስለዚህ በቃኝ፣ ቤት ማረፍ እፈልጋለሁ። እቤት አረፍኩኝ። ለ15 ቀን ቤት ሆኜ ሳርፍ የሌሎቹ ደሞዝ ሲመጣ የእኔ ደሞዝ ከለከለኝ። ሲከለክለኝ ለምን ትከለክለኛለህ ብዬ ስራ ቦታ ወጥቼ ሳናግረው ሰውዬው ስራ ከሆነ፣ ስራ የምትቀጥል ከሆነ በዚህ ሰሞን ይመጣልሃል ደሞዝ አለኝ። ስላመመኝ ነው እኔ የቀረሁኝ፣ ቤት የቀረሁኝ፣ መፍትሄ አልሰጣችሁኝም። ስለዚህ አሁንም ቢሆን እያመመኝ ነው፣ መድኃኒት መግዣ የለኝም፣ ቅባት መግዣ እንኳን የለኝም። ስለዚህ በቃኝ፣ እኔ እረፍት እፈልጋለሁ ስለው ይመጣል ደሞዝ አለኝ። እንደዛ ብሎ አለፈ። ከዛ ስጠብቀው አልመጣም፣ ስጠብቀው አልመጣም። ቀጥታ ምንድን ያደረግኩኝ? Labour ሄድኩኝና ከመሄዴ በፊት ደወልኩላቸው። ደውዬ አስመዝግቤ ምን ብዬ ያለው ነገር ነገርኳቸው። ከዛ ይደወልልሃል አሉ። ደውሎልኝ ያለውን ነገር ሁሉ ስንት ዓመት እንዳገለገልኩ ያገባሁበት ምናምን ሁሉ ነገር ነገርኳቸውና መዝግበውልኝ ከዛ ይሄን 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 ነገር ነው አሉኝ። የስንት ወር ደሞዝ አለ? የ7 ወር ደሞዝ አለኝ። ስንት ዓመት አገልግለዋል? 4 ዓመት ተኩል አገልግለዋል። በዚህ ጊዜ ባገለገልክበት ጊዜ ወራዊ ማነው አመታዊ ረፍት አርፈሃል ወይ? ለአንድ ወር አላረፍኩም። እኔ እየሰራሁ ነበር። እንኳን ማረፍ ሀገር ቤት እንኳን አግባቡ አላሳፈሩኝም። ረፍት አድርጌ እንኳን አልመጣሁም ምናምን አልኳቸው። ከዛ አሁን አንተ ምንድን ነው ደሞዜ እጃቸው ላይ ያለ ፓስፖርቴ እፈልጋለሁ። ሌላው ቢቀር እኔ አገልግሎቱ የሚባል ቢቀርብኝም እኔ እንትን አልከራከርም አልኳቸው። እሱ አንተን ባትል ህጉ ነው ተፈጻሚ የሚያደርገው። አንተ ትክክለኛ አገልጋይና ትክክለኛ ህጋዊ ስራን ከፈጸም ህጉ ተፈጻሚ ያደርገዋል። ከዛ ጠበቅኳቸው። አሁን ሰሞኑም እንደዚህ ደውዬ ሲቆዩብኝ ትንስል በእጅህ ላይ ያለ ማስረጃ አለ ወይ? ሰዎቹ አናግረሃቸው ወይ? ጽፈህላቸው ደውለህላቸው አለሁ ብለውሃል ወይ? በአካል ነው ያሉ። ስደውልላቸው ስልክ አያነሱም፣ ስጽፍላቸው በዋትሳፕ መልስ አይሰጡኝም አልኳቸው። ስላቸው ምን ማስረጃ ያለህ? አሁን ሰዎቹ እርግጠኛ ሆነው ደሞዝ አለህ የሚሉበት ምክንያት የእኔም ብቻ ሳይሆን አብረው ያሉ ድርጅት ውስጥ ያሉ ሰራተኞች የስድስት ስድስት ወር ተይዞባቸዋል። ስለ እነሱ ባልከራከር እንኳን ስለ ራሴ መከራከር አለብኝ። የኔም ብቻ አይደለም የሌሎቹም ተይዘዋል፣ ኃላፊውም ጨምሮ ተይዞበታል። እና ይሄ ነው ያለው ነገር። ሰዎቹ መልስ የሰጡኝ አይደለም ባናገራቸውም አልኳቸው። ከዛ እሺ ያለ ምስክር ያለ ማስረጃ እንዲወሰንልህ ፈለግኩ ወይ ትፈልጋለሁ? እኔ ይሄ ነው አሳውቅ ያለሁበት ችግር ነው ያሳወቅኩኝ ብዬ አልኳቸው። ከዛ መልስ ይሰጥሃል አሉኝ። ምንም መልስ የሰጡኝም ነገር የለም። ስደውል ያነሱትና ይደወልልሃል ይደወልልሃል ነው የሚሉኝ። በቃ ይሄ ነው። ምን ባደርግ ይሻለኛል?
ማነው እያነሳ ይደወልልሃል የሚልክ? Labour office ነው?
አዎ Labour office ነው። አበሻ ስጡኝ አልኳቸው። እንደውም እነዚህ ሰዎች ንግግር ያልተረዱም ይሆናል ወይ ብዬ አበሻ አስተርጓሚ ስጡኝ ብያቸው ሰጥተውኝ ሁሉ አውርቼዋለሁ። የኛውን ማለት ነው ያለው ነገር።
አሁን ምን መሰለህ፣ ባጭሩ አንተ ስምህ ማን ነው ወንድሜ?
ጠንክር።
ጠንክር ጠንክር። Company ው ላይ የ7 ወር ደሞዝ አለ ከምትሰራበት company ላይ አይደል? Company ላይ አይደል?
አዎ፣ ከ December ጀምሮ ማለት ነው።
ለመሰለህ በጣም ከመርዘሙ የተነሳ ስታወራ ያው መተንፈስ እፈልጋለሁ ስላልከኝ comment ላይም ተንፍስ ብዬ ነው ዝም ያልኩህ ረጅም ሰዓት። እና በአጭሩ የምትሰራበት company የ7 ወር ደሞዝህን አልሰጥም አለክ። ይሄ ነው ታሪክ። እና ኢቃማህን አላደሰልህም አይደል?
አላደሰልኝም። በቃ አዎ።
እሺ፣ ኢቃማ ቀራማ ገብተሃል?
ገብተዋል። አዎ፣ ከ2023 አራተኛ ወር ጀምሮ ማለት ነው።
ቆይ እሺ፣ አንዴ ኢቃማ። እሺ፣ ID expired ያደረገው መቼ ነው? ቀኑን ንገረኝ።
Expire ያደረገበት በ2023 አራተኛ ወር ላይ።
Okay፣ አራተኛ ወር 2020።
April 25፣ April 25። ቆይ ID ላይ ልይልሽ።
በቃ ይኸው ጻፍኩትኝ። April 25 4 2024። አሁን already አመት ከ4 ወር ሆኖታል ID ካለቀ፣ ሆኖታል ID ካለቀ።
እንደዛው ነው።
አቤት ቀራማ ውስጥ። እሺ፣ እና labour office ደውለህ ስትከስ ምን አሉክ?
እ?
Labour office ደውለህ ስትከስ እንደውላለን እንደውላለን ብቻ ነው የሚሉክ?
እንደውላለን አሉኝ። አሁን ከትላንት ወዳ ራሱ ማለት ነው ደውለውልኝ ማለት ነው። ከዛ አበሻው ነው አሁን ድጋሚ ያቀረቡልኝ። ጠንክርና አደለ አለኝ። አዎ አልኩት። እና አሁን አንተ የ7 ወር ደሞዝ አለኝ ብለሃል። አዎ የ7 ወር ደሞዝ አለኝ። እንዲሁም ደግሞ የአመታዊ ረፍት አልወጣሁም። እንዲሁም ደግሞ የመዘገቡት እዚህ ጋር መዝግበውታል፣ መዝግበውታል። እዚህ ያሉ ሰዎች መዝግበውታል። እኔ የሚያሳየኝ እዚህ ጋር ፓስፖርት ቁጥርሽ ንገረኝ አለኝ። ስነግረው ኮምፒውተር ላይ ያወጣልኝ መዝግበውታል። የአመት ረፍት ያላረፍኩበት የአገልግሎት ክፍያ አለኝ ብለሃል። አዎ አለኝ፣ አልተሰጠኝም። ደሞዝም የ7 ወር አለኝ አልኩት። ስለዚህ አለኝ ያለ ምስክር የሚሆንህ ነገር አለ ወይ? የያዝከው ነገር፣ ሰዎቹ የጻፉልህ ነገር፣ የተጻጻፍከው ነገር? የለኝም፣ አልመለሱልኝም አልኩት። ከዛ ስለዚህ ያለ ምስክር እንዲወሰን ትፈልጋለህ ወይ አለኝ። አዎ እፈልጋለሁ አልኩት። አዎ እፈልጋለሁ አልኩት። አዎ እፈልጋለሁ፣ ያለ ምስክር እንዲወሰንልኝ እፈልጋለሁ አልኩት። ስለዚህ በዚህ 2 ቀን በዚህ ሰሞን message ይደርስሃል፣ እዛ ዋና ቢሮ ሄደህ ትከሳለህ።
የሚወርድልክ ደሞዝክ በባንክ ነበር አይደል? በየወሩ የሚወርድልክ?
በፊት አዎ፣ መታወቂያው ሳያልቅ በፊት በየወሩ ነበር በየጊዜው ሲሰጡን።
ማስረጃ ነው። ይሄ እኮ ትልቅ ማስረጃ ነው እኮ፣ በባንክ ነበር የሚወርድልክ። ለመጨረሻ ጊዜ ደሞዝክ የወረደበት ባንክ ማስረጃ ነው አይደል?
አዎ።
ህጉ እኮ የሚለው እዚህ ሀገር ላይ ሁላችሁም በባንክ ክፈሉ ነው። ከከዳማ ውጪ ሁሉም ሰው የትኛውም company በባንክ ነው ደሞዝ ይውረድ የሚለው። በ cash መስጠት አይቻልም ደሞዝ ከከዳማ ውጭ።
አዎ፣ ከዛ አቋርጠው ያው ወረቀቱ ካለቀ በኋላ በፖስታ ነበር የሚሰጡ።
ፈርም ነበር ስትረከብ?
አዎ፣ ከባንክ ስንወስድ እየፈረምን ነው የምናወጣ የነበረው የዛኔ ማለት ነው።
ስለዚህ የተፈረመ ያቅርቡ። ህጉ እኮ ይጠይቃቸዋል። እነሱንም የፈረመበት የት አለ? አንተ የፈረምከው ከ7 ወር በፊት ነው። ስለዚህ 7 ወር ያልፈረምከው ወረቀት አለ። እያንዳንዱ የምትፈርምበት ቀን አለው፣ ወር አለው። ስለዚህ ያ ማስረጃ ነው። Already ያንን explain ማድረግ። ቆይ እንትና ሳልሕን ታውቀዋለህ?
አላውቀውም።
Guys አንዴ
በውስጥም እኮ ጽፌልሽ ነበረ። በውስጥ አንቺ በውስጥ ጽፌልሽ ነበረ።
የኔ inbox አይሰራም፣ ብጽፍልኝም አይመጣም። ለዛ ነው እኔ ጋ ያልመጣው። ቀይ ነው የሚያበራብህ ከታች። ይኸው inbox ዝግ ስለሆነ ሰው ቢጽፍልኝም ወደ እኔ አይመጣም። የሚጻፈው ነገር ዝግ ነው፣ ዘግቼዋለሁ፣ ማንም ሰው እንዳይጽፍልኝ። ለዛ ነው። ሳልሕን አንዴ share ታደርጉለታላችሁ። ሳልሕን ታውቁታላችሁ guys? ሳልሕን share አድርጉለትና እንዴ መጥቶ ምን ማድረግ እንዳለበት ይንገረው ወይ ላገናኛቸው ከሳልሕ ጋር።
አቢባ፣ ቁጥር ልስጥሽ፣ የዋትሳፕ ቁጥር።
እሺ።
055
055።
72።
72።
47።
47።
783።
783። አንድ ጎሏል።
055 ነው።
05 ነበር የጻፍኩት፣ ይቅርታ። እሺ 055 ትክክል። አሁን ትክክል ነው። እሺ ጠንክር፣ ጠይቄ መልሱን እነግርሃለሁ። ጠርቼ እዚህ ጋር ዋትሳፕ ላይ እና መልስ አግኝቼልሃለሁ ብዬ ስጠራክ መተክ እዚህ መልስህን እነግርሃለሁ። እሺ ጠይቅልሃለሁ ጉዳይ።
እሺ፣ አመሰግናለሁ፣ አመሰግናለሁ። ኑሩልን፣ ኑሩልን። ፈጣሪ ይርዳችሁ። ባላችሁበት ቦታ ሁሉ ስትገቡ ስትወጡ ይጠብቃችሁ። እኔም እጸልያለሁ፣ እጸልያለሁ። ለራሴ ስጸልይ ለእናንተም እጸልያለሁ።
እናመሰግናለን ወንድማችን። አይዞክ ይስተካከላል ኢንሻአላህ ከፈጣሪ ጋር። እሺ።
እሺ፣ እሺ።
እሺ ወንድሜ ቻው። እሺ።